ምንተኑ አዐስየኪ ሴተ በእንተ ኵሉ ዘገበርኪ ሊተ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
የሚያቀብለው መንፈስ ቅዱስ ተግ ቢልበት የሊቃውንቱን ድርሰት አስገብቶ ወንበል ጸሎተ ሃይማኖት ብሎ ነበርና ወደ ቀደመ ነገራችን እንመለስ አለ። ጥንት ምስጢረ ሥጋዌ ነገር ምስጢረ ሥላሴ። ምነው ለምስጢረ ሥላሴ ጥንት ወደሆነ ወደ ምስጢረ ሥጋዌ እንመለስ አለ። ምነው ምስጢረ ሥላሴ ለምስጢረ ሥጋዌ ጥንት ይሆናል እንጂ ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ይሆናልን ቢሉ አንድነት ሦስትነት የታወቀው ጌታ ከእመቤታችን ሰው ከሆነ ወዲህ ነውና፣ አንድም እኔ ጥንት ወዳደረግኩት ወደ ምስጢረ ሥጋዌ እንመለስ ይበል። መጽአ ኀቤኪ ቃል እንዘ ኢይትፈለጥ ምጽናፉ ብሎ መጥቶ አብ ወልድ ወመንፈስ ቅዱስ ይሔልዩ ይሠምሩ ይትናገሩ እያለ መጥቶ ነበርና።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሆነ የጽንሷን ነገር እንመረምራት ዘንድ ንግባእኬ፣ አንድም እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ድንግል ባሕርየ መለኮቱ በማኅፀንሽ ባደረ ጊዜ።
ገጹ እሳት።
አካሉ እሳት ነው።
ልብሱ እሳት።
ቀሚሱ እሳት ነው።
ክዳኑ እሳት።
መጎናጸፊያው እሳት ነው።
እፎኑ ኢያውዐየኪ።
እንደምን ያላቃጠለሽ እያልን እንመረምራት ዘንድ ንግባእኬ፣ አንድም እንመርምራት።
ወሰብዐቱ መንጦላዕት ዘነደ እሳት።
ለሙሴ ሰባት የእሳት መጋረጃ አሳይቶት ነበርና በዛ ግስ ተናገረው።
አይቴኑ ተሰፍሐ ወአይቴኑ ተንጦልዐ በውስተ ከርሥኪ።
በማኅፀንሽ በየትኛው ተዘጋጀ፣ በየትኛው ተጋረደ እያልን እንመረምራት ዘንድ ንግባእኬ፣ አንድም እንመርምራት።
እምገቦኪ በየማንኑ።
እምገቦኪ በየማንኑ በቀኝ ጎንሽ ነውን?
ወእምገቦኪ በጸጋምኑ።
ወእምገቦኪ በጸጋምኑ ወይስ በግራ ጎንሽ ነውን? አንድም እምገቦኪ በየማንኑ ከግራ ጎንሽ በቀኝ ጎንሽ ነውን? ወእምገቦኪ በጸጋምኑ ወይስ ደግሞ ከቀኝ ጎንሽ በግራ ጎንሽ ነውን? እያልን እንመረምራት ዘንድ። እስመ ኍልቈ ሳብዕ በኀበ ዕብራውያን፣ እስመ ኍልቈ ሳብዕ ወሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል ፍጹም ባሕርየ መለኮቱ በማኅፀንሽ ባደረ ጊዜ በየትኛው ተወሰነ እያልን እንመረምራት ዘንድ ንግባእኬ።
እንዘ ንስቲት አባል አንቲ።
አንቺ 3 ክንድ ከስንዝር ቁመት ስትሆኚ፣ አሁን ከዛ በላይ አምስት ስድስት ብትሆን የምትወስነው ሆና አይደለም፣ መጠኗን መናገር ነው።
ወንበር ኪሩባዊ ዘያንጸበርቅ።
ብርሃኑ ዓይን የሚበዘብዝ መንበር።
ወዘየዐውዶ ነደ እሳት።
ብርሃን የሚከበው።
አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ።
በማኅፀንሽ በየትኛው በኩል ተተከለ፣ በየትኛው ተዘጋጀ እያልን እንመረምራት ዘንድ ንግባእኬ፣ አንድም እንመርምራት።
እንዘ ንእስት መርዓት አንቲ።
አንቺ የ15 ዓመት ቆንጆ ስትሆኚ አሁን 50 60 ብትሆን የምትወስነውን አይደለም፣ የማዕረጓን ደግነት መናገር ነው እንጂ።
ኦ ከዊነ እም ዘምስለ አመት።
ኦ ከዊነ እም ዘምስለ አመት፣ እም ወአመት፣ እም ወአመት፣ ድንግል ወእም አመት ወሰማይ ይላል። ድንግልና ከእናትነት ጋራ፣ ግርድና ከእመቤትነት ጋራ አስተካክለሽ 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 የያዝሽ፣ ከግርድና ጋር ላለ እመቤትነት አንክሮ ይገባል። አመት ይላታል በሰው በአምላክነቱ፣ እም ይላታል በሰውነቱ። በሰውነቱ ቅሉ አመት ይላታል፣ ሥጋ የባሕርይ አምላክ ሆኗልና።
ጽበተ ከርሥ ዘምስለ ርኅብ።
ጽበተ ከርሥ ዘምስለ ርኅብ፣ ከስፋት ጋር ለተገኘ ጽበተ ማኅፀን አንክሮ ይገባል። ስፋት ማኅፀን ሰማይና ምድር የማይወስኑትን አምላክ ጸንሶ መውለድ፣ ጽበተ ከርሥ በባሕርይዋ መገኘት።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
እንደ ንብ በቃል ለሚደረግ ጽንስ አንክሮ ይገባል። ወሶበ ታነዝር እግዝእቶን ለአንህብት እንዲል ንብ ተጸንሶ የሚያድረው በአውራው ድምፅ ነው። ጌታም የተጸነሰ በድምፀ ገብርኤል ነውና። ሴቶች
ሐሊብ ዘምስለ ድንግልና ጽሙድ።
ሐሊብ ምስለ ድንግልና ጽሙር፣ ከድንግልና ጋር ላለ ወተት ማስገኘት አንክሮ ይገባል። ማዕስባቱን ምግብ ቢመግቧቸው ወተት ያስገኛሉ። ደናግሉን ግን ምግብ ቢመግቧቸው ከወንድ ካልደረሱ ምግብ ወተት ማስገኘት አይቻላቸውም። ኢይትከሀሎን ለአንስት ከመ ያውኅዛ ሐሊበ ዘእንበለ ተራክቦቶን ምስለ እደው እንዲል፣ እመቤታችን ግን በድንግልና ወተትን አስገኝታለች። በማኅፀን የተጀመረላት የቸርነት ሥራ እንደተፈጸመላት ሲያስረዳ።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ።
ይህን ያለፈውን ነገር ባሰብኩ ጊዜ ሕሊናዬ
ይጽብት ዕመቀ አብርቲሁ ለወልድኪ።
የልጅሽን ጥልቅ ጥበቡን ዕመቀ ባሕርዩን ሊመረምር ይወዳል።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
የልጅሽ ምስጢር ማዕበሉን ያንጓልለዋል፣ ያማታዋል። እመረምራለሁ ይላል፣ አልመረመርለት ይላል።
ወሶበ እሔሊ ካዕበ ይፈቅድ ሕሊናየ።
ይህን ያለፈውን ነገር ሁለተኛ ልቡናዬ ባሰበ ጊዜ
ይዕርግ ላዕለ።
ወደ ላይ ወደ ጽርሐ አርያም ሊወጣ ይወዳል።
ወይፃእ በስውር።
የሚመረምረው በሐልዮ ነውና ወይፃእ በስውር አለ።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ወይቅላዕ መንጦላዕተ ምስዋራቲሁ፣ ራሱን በራሱ የሚሸፍንበት የባሕርዩን ምስጢር መጋረጃ ገልጦ ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ወይፈርህ እምነደ እሳት፣ ከነደ እሳት ባህሪ የተነሳ ይፈራል።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ስንኳንስ የእሱን ባህሪውን መመርመር ይቅርና ከአየራት ከእርቦርቧቸው አይደርስም፣ ከእርቦርቧቸው አይደርስም።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ።
ዳግመኛ ይህን ያለፈውን ነገር ባሰብኩ ጊዜ ሕሊናዬ
ይጼዐን መትከፈ ነፋሳት።
በነፋስ ክንፍ ወደ ላይ ሊበር ይወዳል። ክንፍስ እንኳን ነፋስ ተጨምሮበት ፈጣን ነው። ፈጥኖ ፈጥኖ ሊመረምር ይወዳል።
ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
በአራቱ ማዕዘን ሊበር ይወዳል።
ወውስተ ኵሉ አጽናፍ።
የማዕዘን ማዕዘን አለና ሊባእ ባሕር መስሕብ አዜብ።
ይርአይ ህላዌሆሙ ለፍጡራን።
ይርአይ ህላዌሆሙ ለፍጡራን፣ የነ ብሄሞትን የነ ሌዋታንን አነዋወራቸውን ሊያይ ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት። ያእምር ሉዓሌሁ ለሰማይ።
የሰማይ ምጥቀቱን የባሕር ጥልቀቱን ሊያይ ይወዳል። ውቅያኖስን አብሕርት ብሎ አበዛ፣ በአራቱ ማዕዘን ያሉ ወንዞች ይገቡበታልና፣ አንድም በአራቱ ማዕዘን ሙሉ ነውና።
ወየዐይይ እንተ በኵለሄ ወበኵሉ።
ወየዐይይ እንተ በኵለሄ ወበኵሉ፣ በሁሉ በአራቱ ማዕዘን ይዞራል ይባክናል።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
ይስእን ወይገብእ ኀበ ዘትካት ህላዌሁ፣ መመርመር ተስኖት ሰው ወደ መሆን ባህሪው ይመለሳል። አንድም በእሳት በቀላይ እየመሰለ ወደ መናገሩ ይመለሳል።
ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ ማዕምቅቲሁ።
ከዚህ በኋላ ጥልቅ ጥበቡን ዕመቀ ባሕርዩን አንሻ አንመርምር።
ዘኢይክል ልሳነ ነቢያት ወሐዋርያት።
የነቢያት የሐዋርያት አንደበታቸው መመርመር ያልቻለውን ቅዱስ ሊቀ ነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ አለ እንጂ ባሕርዩን አልመረመረም። ዕዝራም አኮኑ አንተ ትቤ እግዚኦ አመ ፈጠርካ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ አለ እንጂ ባሕርዩን አልመረመረም። ቅዱስ ጴጥሮስም አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ እንጂ ባሕርዩን አልመረመረም። ቅዱስ ዮሐንስም ቀዳሚው ቃል ውእቱ አለ እንጂ ባሕርዩን አልመረመረምና።
ግሩም ውእቱ ዘኢይደፈር።
በወዲያኛው ዓለም የማይደፈር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
በወዲያኛው ዓለም የማይመረመር ልዑል ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አርአያ ገብርን ነስቶ ተገፈፈ፣ ተገረፈ፣ ተሰቀለ።
እሳት ውእቱ ዘኢይትገሰስ።
በወዲያኛው ዓለም የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን አየነው፣ ዳሰስነው።
በላዕነ ወሰተይነ ምስሌሁ።
ከእሱ ጋር አብረን በላን ጠጣን። የሙሴን የሐዋርያትን ለእሱ ሰጥቶ በላዕነ ወሰተይነ ምስሌሁ አለ። ቅዱስ ኤፍሬም የሙሴን ለእሱ ሰጥቶ ርኢነ እንዳለ፣ አንድም ባህሪያቸው ባህሪው ነውና፣ አንድም በመልክዐ ኅብስት ያየዋል ይዳስሰዋልና፣ አንድም እሱ እንደበላ አብረን በላን፣ እሱ እንደጠጣ አብረን ጠጣን። አንድም ወረፈቀ እግዚእ ኢየሱስ ክርስቶስ ምስለ ኃጥአን ወመጸብሓን እንዲል ጌታ ኢየሱስ ክርስቶስ አምስት እንጀራ አበርክቶ ለ5000 ሕዝብ በመገበ ጊዜ 12 ጋዜና፣ 12 ቅርጫት፣ 12 መሶብ በተመለሰ ጊዜ አባ ሕርያቆስን ያህል ሰው በዛ ኑሮ ቢሆን ይነፍገ ኑሯል ይላል።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ይህ
ይበሉ ሕዝብ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ምን ነው ጊዜው የቅዳሴ ነው እንጂ የኪዳን ነውና እንዲህ አለ ቢሉ ዘተወልደ እማርያም ቅድስት ድንግል ያለውን ይሻል። አባ ሕርያቆስ ጥንቱን የሚፈልገው የምስጢረ ሥጋዌ ነገር ነውና፣ አንድም እንደ ያዕቆብ ዘስሩግ አነጋገር ተናግሮታል። ይህ የሶርያው ኤጲስቆጶስ ልጅ ነው። በሕፃንነቱ እናቱ ልታቆርብ ወደ ቤተ መቅደስ በ2 ዓመቱ ይዛው ሄዳለች። ሲገባ በውስጥ በአፋ እየባረከ ገብቷል። ሊቀ ጳጳሱ በጸጋ እግዚአብሔር እንደመጣ አውቆት ቀድሶ ሊያቆርበው ገባ። መጨረሻም ቀድሶ አቅርቦ ከደሙ ደጋግሞ አቀብሎታል። 42 ድርሰት ደርሷል። እንደ መልክአ ቁርባን ያለ በሀገራችን እንዘ ብዙኃን መጨረሻ እንዲደርስ በሀገራቸው መጨረሻ የሚጸልዩት ነው። ሲወጣም ሶስት ነገር ተናገረ። አንሰ እፈርህ ሰለስተ ግብራተ፣ አሐቲ እምኔሆን ጸአተ ነፍስ እምሥጋየ ወዳግም ቀዊም ቅድመ ፈጣሪየ ወሣልስ ጸአተ ነፍስ ወሣልስ ጸአተ ፍትሕ በላዕሌየ። እኔ ሶስት ነገር እፈራለሁ። መጀመሪያ ነፍሴ ከሥጋዬ ስትለይ፣ ሁለተኛ ከፈጣሪ ፊት ስቆም፣ ሶስተኛ ቁርጥ ፍርድ ሲፈረድብኝ ብሎ ተናገረ። ሊቀ ጳጳሱም አያችሁ መንፈስ ቅዱስ በዚህ ሕፃን አድሮ ሲገስጸን አላቸው። በ12 ዓመቱ ብሉይ ሐዲስ ጨርሶ በ15 ዓመቱ አዲስ ድርሰት እየደረሰ ያስተምር ጀመር። የአገሩ ሰዎች እዚህ መጥተህ መልክህን እያየንህ አዲስ ድርሰት እየደረስክ አስተምረን አሉት። እሱም ስለ ትሕትና እኔ የተማርኩትን ቀለም አከናውኖ መናገር የማይቻለኝ አዲስ ድርሰት እንደምን አድርጎ መድረስ ይቻለኛል አላቸው። ስለ ትሕትና እንኪያስ ይህን አንብበህ ተርጉመህ ላክልን ብለው በሀገራቸው ሕዝቅኤል አርባዕቱ እንስሳ ሥላሴን በመንበረ ጸባዖት እንደተሸከሙ ነው ተስለው ነበርና ተርጉመህ ላክልን ብለው ላኩለት። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 ይላል። በሁለት ክንፋቸው ፊታቸውን መሸፈናቸው ቀዳማዊ ነህ ሲሉ፣ በሁለት ክንፋቸው ወደ ታች እግራቸውን መሸፈናቸው ዳህራዊ ነህ ሲሉ፣ በሁለት ክንፋቸው ረበ መቆማቸው ማዕከላዊ ነህ ሲሉ፣ ቀዳማዊነቱን ዳህራዊነቱን ማዕከላዊነቱን መመርመር ቢሳናቸው እጹብ እጹብ ድንቅ የሥላሴ ሥራ ሲሉ ቅዱስ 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 አሉ። አባ ሕርያቆስም ግሩም ውእቱ ዘኢይደፈር ልዑል ውእቱ ዘኢይትረከብ እሳት ውእቱ ዘኢይትገሰስ፣ የማይደፈር ግሩም ከሆነ፣ የማይመረመር ልዑል ከሆነ፣ የማይዳሰስ እሳት ከሆነ እጹብ እጹብ ድንቅ የሥላሴ ሥራ እያልን እናመስግነው ሲል እንዲህ አለ።
ተሣሃለነ እግዚኦ።
ወደፊት ወደፊት።
ዘተወልደ እማርያም።
ወደፊት ወደፊት እሱ ኦ ድንግል።
ኦ ድንግል መፍርሂት ለእንተ ይትበላዕ።
ይካ ይበል ካህን ኦ ድንግል መፍርሂት ለእንተ ይትበላዕ ዘፈረይኪ ለነ ሲል ነው። ድንግል እውነተኛውን ምግብ አስገኝተሽልናልና ላንቺ አንክሮ ይገባል። ወመንቅዕት ለእንተ ይሰተይ ዘአንቃዕኪ ለነ ሲል ነው። ድንግል እውነተኛ መጠጥ ኢየሱስ ክርስቶስ ከአንቺ ተገኝቶልናልና ለአንቺ አንክሮ ይገባል።
ኦ ኅብስት እንተ እምኔኪ።
ኦ ኅብስት እንተ እምኔኪ፣ ከአንቺ ለተገኘ ኅብስት አንክሮ ይገባል። ከሰማይ
ለእለ ይበልዑ እምኔሁ በአሚን።
ለእለ ይበልዑ እምኔሁ በአሚን። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ከ3 ወር በዚህ ዓለም ኑሮ በዕለተ ዓርብ የሰጠን ሥጋው ይህ ነው ብለው ሰጥተዋቸው አምነው ለሚቀበሉ ሰዎች።
ዘይሁብ ሕይወተ ወመድኃኒተ።
ዘይሁብ ሕይወተ ወመድኃኒተ፣ ሕይወተ ሥጋ ሕይወተ ነፍስን የሚያድል ነው።
ኦ ኅብስት እንተ እምኔኪ።
ከአንቺ ለተገኘ ኅብስት አንክሮ ይገባል።
ለእለ ይበልዑ እምኔሁ በኢአሚን።
ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ከ3 ወር በዚህ ዓለም ኖሮ በዕለተ ዓርብ የሰጠን ሥጋው ይህ ነው ብለው ሰጥቷቸው አምነው ለማይቀበሉ ሰዎች
ጽኑዕ ውእቱ ዘኢይቴየክ።
የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ።
ይህም ጽኑ ኃያል የአድማስ ድንጋይ ነው። ምን ነው የብረት ቆሎ የድንጋይ ንፍሮ እንዲሉ የሀገራችን ድንጋይስ እንደ ብረት ቆሎ ነው፣ እንደ ብረት ቆሎ ነው ይቆረጠማል፣ እንደ ንፍሮ ነው ይበላል ብሎ ይህ የድንጋዮች ንጉሥ ነው። ሌሎቹን ድንጋዮች ሰብስበው ሲያቀርቡለት እንደ ቅቤ ያለዝባቸዋል፣ እንደ ጭቃ ያለፋቸዋል። ይህም የመከራውን ጽናት መናገር ነው። አንቲ ውእቱ እብነ እልመቅሊጦስ እንተ አምኃውኪ ለነ ሐፃውንተ ኃጣውኢነ እንዲል።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
ኦ ጽዋዕ እንተ እምኔኪ፣ ከአንቺ ለተገኘ ጽዋ አንክሮ ይገባል።
ዘያጐሥዕ ጥበበ። ዘያጐሥዕ ጥበበ ወይሁብ ሕይወተ።
ዘያጐሥዕ ጥበበ ወይሁብ ሕይወተ። 33 ዓመት ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም ኖሮ በዕለተ ዓርብ የሰጠን ደሙ ይህ ነው ብለው ሰጥተዋቸው ለሚቀበሉ ሰዎች ጥበብን የሚገልጽ ነው።
ወይሁብ ሕይወተ።
ሕይወተ ሥጋ ሕይወተ ነፍስ የሚሆን ነው።
ኦ ጽዋዕ እንተ እምኔኪ።
አንቺ ለተገኘ ጽዋ አንክሮ ይገባል።
ለእለ ይሰትዩ እምኔሁ በኢአሚን።
ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ከ3 ወር በዚህ ዓለም ኑሮ በዕለተ ዓርብ የሰጠን ደሙ ይሄ ነው ብለው ሰጥተዋቸው አምነው ለማይቀበሉ ሰዎች
ዘያሰክር።
የሚያሰክር ነው።
ወያተነትን።
ፍግምግም የሚያደርግ ነው።
ወያወድቅ።
በእሾህ በጋሬጣ የሚጥል ነው።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን በማስተስረይ ፈንታ በኃጢአት ላይ ኃጢአት የሚጨምር ነው። ምን ነው ሥጋ ወደሙ ኃጢአትን ያስተሰርያል እንጂ በኃጢአት ላይ ኃጢአት ይጨምራልን ቢሉ ከኃጢአት ነጽተው በቅተው ቢቀበሉት በጸጋ ላይ ጸጋ እንዲጨምር፣ ከኃጢአት ሳይነጹ ሳይበቁ ቢቀበሉትም በፍዳ ላይ ፍዳ ይጨምሩታል እና አንድም ሥጋውን ተቀብለው ወደ ደሙ ሲያልፉ የሚሰሩት ጥቃቅን አለና በሚያሰክር በዚህ ግስ ተናገረው፣ በወይን ግስ ተናገረው። ለኖህ 1000 መድኃኒት ነግሮታል። 700ውን ቃል በቃል ነግሮታል። 300ውን ከማርና ከቅቤ ታገኘዋለህ ብሎታል። ዛሬ መጠጥ የሚያሰክረው ከብዙ እጽዋት ስለተቀመመ ነው። ይህስ አንዱ ይበቃል ብሎ ደማዊት ነፍስ ነባቢት ነፍስ አእምሮዋን የምትስለው በደማዊት ነፍስ ነው። አብዝቶ ሲጠጣ ሳምባው እየተንኳፈፈ ይችን ያሳጥማታል። አእምሮው ዙሮበት ጣራው ማገሩ እባብ ዘንዶ የሆነ ይታየዋል። ከገደል ልውደቅ ከባሕር ልጥለቅ ያሰኘዋል። አብዝቶ እንደመጠጣት አብዝቶ ኃጢአት መስራት፣ ፍግምግም እንደማለት ነፍስ ከሥጋ መለየት፣ በእሾህ በጋሬጣ እንደመውደቅ፣ በመከራ ላይ መውደቅ፣ በዛ ላይ ሆኖ መከራ እንደመቀበል በገሃነም ወድቆ መከራ ሲቀበሉ ይኖራሉ እና ያሰክር፣ ያተነትን፣ ያወድቅ ብሎ በብዙ አንቀጽ ተናገረው። ያን ጊዜ ኃይል ማጣት ረድኤት መነሳት አለና።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ምስጋና ይገባሃል።
ስብሐት ለመንግሥትከ።
ለመንግሥትህም ምስጋና ይገባል። አንድም መንግሥትም መንፈስ ቅዱስ ሲል ነው። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐት ዘምስለ ዕጣን ንጹሕ ነዐርግ ለከ።
ንጹሕ ዕጣንን ላንተ እናቀርብልሃለን። ንጹሕ አለ ፈጣሪ እንጂ ፍጡር አይመሰገንበትምና። በዚህ ይስክር ይላል። በዘንሴከርም ካህኑ አምስት ቆቀር ዕጣን አንስቶ ያሰርቅበታል። ሶስቱን አንዱን በአንድ ወገን አንዱን በአንድ ወገን አግብቶ ያጥናል። ሁለቱን በከርሰ ሐመር ያስቀምጣቸዋል። አንዱን ወንጌል ብሎ ሲወጣ አስገብቶ ያጥናል። አንዱን በኋላ ካህኑ አዘጋጅቶ ንፍቁ ካህን አዘጋጅቶ ያቀርብለታል። እሱ እጁን ታጥቦ ሥጋው ደሙ ያዘጋጃል እንጂ ሌላ ነገር አይጨምርበትምና በመካከል ድቁቅ ዕጣን ያስገባበታል። ድቁቅ ዕጣን ያስገባበታል። ታፍኖ ከሥጋው ታፍኖ ከደሙ ያሻታል። አንድም ደራርቦ ያሻታል።
ታፍኖ ከሥጋው ታፍኖ ከደሙ ማሻታቱ የምዑዘ ባሕርይ የኢየሱስ ክርስቶስ ሥጋና ደም ነው ሲሉ ሶስት ጊዜ ማሻተቱ የሶስትነት ምሳሌ፣ አምስቱ ቆጠር ዕጣን የአምስቱ ኪዳን የመባ የኪዳነ አቤል፣ የኪዳነ አብርሃም፣ የክህነተ መልከ ጼዴቅ፣ የኪዳነ አብርሃም፣ የመባ ይስሐቅ ሁለቱስ አንድ ወገን ነው ብሎ የተልእኮተ ሙሴ ወአሮን ድቁቅ ዕጣን የዳህርት ነቢያት ምሳሌ።
ይህ ተዘከረነ እግዚኦ ውስተ መንግሥትከ።
ይበሉ ሕዝብ። አቤቱ በመንግስት በጌትነት በመጣን ጊዜ አስበን ይበሉ። አንድም ኋላ በመንግስት በመጣ ጊዜ አስበን ይበሉ።
ተዘከረነ እግዚኦ ኦ ሊቅነ።
አቤቱ አስታራቂያችን ይቅር በለን ይበሉ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ ኋላ በጌትነት በመጣ ጊዜ አስበን። አንድም በመንግስተ ሰማያት ኋላ አስበን ይበሉ።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
በዕፀ መስቀል ላይ ሳለ ፈያታዊ ዘየማንን እንዳሰብከው አስበን ይበሉ። ሶስት ጊዜ ተናገረ። ለአጽንዖተ ነገር አንድም ለአጠይቆ ሰለስቱ አካላት ኀሠሡ ገጸከ ገጸ ዚአከ ኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል ጌታ ቅዱስ አለ መስቀሉን አጋንንትን ድል ነስቶበታል እና ጌታ በተሰቀለ ጊዜ ፈያታዊ ዘየማንና ፈያታዊ ዘየማን የተባሉ ሁለት ሽፍቶችን በግራና በቀኝ ሰቀሏቸው። ስለምን ቢሉ በግራ የመጣው አይቶ ይህ ምንድን ነው ይላል። ይሄማ ሽፍታ ነዋ ይሉታል። ይሄስ በመካከል ያለው ይሄስ ከሱ የተለየ ወንበዴ ሽፍታ ለማለት፣ በቀኝ የመጣው ይሄ ምንድን ነው ይላል። ይሄማ ሽፍታ ነው ይሉታል። ይሄ መካከለኛውስ እሱስ ከሱ የተለየ ሽፍታ ወንበዴ ለማለት፣ አንድም አነገስን ብለውት ነበርና ግራዝማች ቀኛዝማች ሾምንልህ ለማለት ነው። አንድም ተኈለቈ ምስለ ጊጉያን ያለው ትንቢት ይደርስ ይፈጸም ዘንድ ይህንም ሊቁ ከመ ይደምረነ ምስለ ነፍሰ ጻድቃን ብሎ ወስዶታል። ምስጢሩ ግን ጻድቃንን በቀኝ ኃጥአን እኛን በግራ ታቆመናለህ ሲያሰኛቸው ነው። በግራ የተሰቀለው ባክርስ፣ በቀኝ የተሰቀለው ጥጦስ ይባላሉ። በቀኝ የተሰቀለው ጥጦስ ሰባቱ ተአምራት ሲደረጉ፣ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ የቤተ መቅደስ መጋረጃ ሲሰነጠቅ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ አእባን ሲፈተቱ አይቶ ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ አለው። በግራ የተሰቀለው ጥጦስ ቅቤ ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ ለራሱ ተሰቅሎ ከኛ ጋር ይጨነቃል፣ እኛን አድነህ ብለን ትጠይቀዋለህ አለው። እኛስ ሌባ ወንበዴ ሽፍታ ሁነን የሚገባንን ቅጣት አገኘን። ለነሰ ዘበርቱዕ ረከበነ፣ ለእኛስ የሚገባ ፍርድ ተፈርዶብናል። እሱ ግን ንጹሕ ባሕርይ ሲሆን ስለ ዓለም ኃጢአት ሞተ፣ ሙቶ ተሰቀለ፣ ሞተ። አንተ ፈጣሪን አትፈራውምን? ኢትፈርሆኑ ለእግዚአብሔር አምላክከ እንዲል። እንዲህ ባለ ጊዜ በጽርሐ አርያም ሆኖ ታየው። ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ ብሎ ቢማጸነው ጥጦስ ያ የገባውን ቃል ኪዳን ደረሰ። ዮም ትሄሉ ምስሌየ ውስተ ገነት፣ የቀረች አንዲት ብቻ ናት፣ በገነት ከኔ ጋር ዛሬ ትኖራለህ ብሎ ደመ ማኅተሙን ግንባሯ ላይ አድርጎ በል ሂድ ግባ ገነት ብሎ ላከው። የገነት ጠባቂዋ ሱራፌል መልአክ እየሸሸ አንተ ምንድነህ? አብርሃም፣ ይስሐቅ፣ ያዕቆብ ነህ? ከደጋጎቹ እነ ዳዊት እነ ሰሎሞን የሚባሉት ነህ አለው። እኔስ አብርሃም፣ ይስሐቅ፣ ያዕቆብም አይደለሁ፣ ኢሳይያስ፣ ዳዊት፣ ሰሎሞንም አይደለሁም። 40 ዘመን ሙሉ እጄን በደም ነክሬ የኖርኩ ሽፍታ ነኝ እንጂ አለው። ለመሆኑ አንተ ጌታ ተሰቅሎ በደሙ ፈሳሽነት ዓለምን ይቅር እንዳለ እንዳዳነ አላወቅህምን? አለው። ታዲያ አንተ ሽፍታ ስትሆን ለእንዲህ አይነት ማዕረግ ክብር ምን አበቃህ አለው። እኔማ እነዛን ሰባቱን ተአምራት ሲያደርግ አይቼ ይቅር በለኝ ብዬ ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ ብዬ ብማጸነው ለእንደዚህ አይነት ክብር አበቃኝ አለው። አንተ ትቀድሞ ለአዳም በዊአ ውስተ ገነት ያለው ተፈጽሞለት 5500 ዘመን ተዘግታ ትኖር የነበረችውን ገነት ከአዳም ቀድሞ እሱ ገብቶባታል። ከዛ በኋላ አዳምና የልጅ ልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተውባታል።
ይካ።
ማንሻ ነው። ይቆየን።
የሰማነውን በልቡናችን ያሳድርብን።
ቅዳሴዋን እንደሰማን ምልዕተ ጸጋ ምልዕተ ክብር እመቤታችን ጸሎታችንን አስተብቍዖታችንን ተቀብላ ከልጇ ከበረከት አማልድን። ጸሪቀ ልቡናችንን ትፈጽምልን። አቡነ ዘበሰማያት።
ምንተኑ አዐስየኪ ሴተ በእንተ ኵሉ ዘገበርኪ ሊተ